ከሰማያት ሰማያት ወረደና ፍለጋ ጀመረ። ስደቱን ተሰደደለት። አዳም ተርቦ ነበረ፣ ክርስቶስ ተራበለት። በስደት ውስጥ በለበሰው ሥጋ ነው። አዳም በኃጢአት ተጠምቶ ነበር፣ ክርስቶስ ተጠማለት። በስደት ውስጥ ነው፣ በለበሰው ሥጋ ነው፣ በአምላክነቱ አይደለም። ወደ እግዚአብሔር ቤተሰቦች የሚገርመው እውነተኛው አማናዊው ምግብ ኢየሱስ ክርስቶስ ተራበ። እሱ የሕይወት እንጀራ ሆኖ እሱ ግን ተራበ። እናታችን የሕይወት ምግብን በጀርባዋ አዝላ ተራበች። አያችሁ፣ እናታችን ንጽሕተ ንጹሐን በግብፅ በረሃ፣ በግብፅ ፀሐይ፣ በግብፅ ውጣ ውረድ ውስጥ እውነተኛውን መጠጥ አማናዊውን መጠጥ ኢየሱስ ክርስቶስን አዝላ ተጠማች ከልጇ ጋር። አያችሁ፣ ተንገላታች። የሚገርም ነገር እኮ ነው። አያችሁ፣ ይሄ ሁሉ የተከፈለው ውለታ ለአዳም ነው፣ ለእኔና ለእናንተ ነው፣ ለማንም አይደለም። ውድ እግዚአብሔር ቤተሰቦች፣ ስለዚህ ክርስቶስ ወይንም አምላክ ሳይሰደድ አዳምን ማዳን ይችል ነበረ። ሳይሰደድ አሳዳጆቹን ጸጥ ማድረግ ይችል ነበረ። ግን የመጣበት ዓላማ ስለሆነ የገባለትን ለአዳም ቃል ኪዳኑን ሊፈጽምለት ይህንን አደረገ። ውድ እግዚአብሔር ቤተሰቦች፣ ስለዚህ ሰዎች የራሳቸውን ፍላጎት ለማሟላት ነፍስ ማጥፋት አለባቸው እንዴ ታዲያ? ሄሮድስ የራሱን ፍላጎት ለማሟላት ሕፃናትን አስገደለ፣ ስልጣኑ እንዳይነጠቅበት። ዛሬስ እኔና እናንተ የራሳችን ፍላጎት እንዲሟላ ነፍሳት መጥፋት አለባቸው ወይ? በይበልጥ እህቶቻችን የእናንተ ፍላጎት እንዲሟላ በውስጣችሁ በሆዳችሁ ውስጥ ያሉት ሕፃናት መሞት አለባቸው ወይ? አንተስ ወንድሜ ያንተ ፍላጎት እንዲሟላ፣ አዎ፣ በአንድ ቀን ባደረግከውን ነገር ሕፃናት መጥፋት አለባቸው? ሕፃናት ከእናታቸው ማህፀን ሞተው መውጣት አለባቸው? እንዲህ ወደ እግዚአብሔር ቤተሰቦች ማስተዋል ያስፈልጋል። እኔና እናንተስ በሕይወት ዘመናችን ስንኖር ፍላጎታችንን ለማሟላት ብዙ ነፍስ አላጠፋን ይሆን? የብዙ ሰው ሕይወትን አላመሳቀልን ይሆን ወይ? አዎ። ነገር ግን ንስሐ መመለስ ያስፈልጋል። ወደ ንስሐ መምጣት ያስፈልጋል። በእጃችን ላይ ብዙ ኃጢአት አለ። በእጃችን ላይ ብዙ መጥፎ ስራዎች አሉ። መድኃኔዓለም የሚያውቃቸው እኛ ግን የማናውቃቸው፣ የተደበቀ የምንለው ሰው አያውቅብንም የምንለው መድኃኔዓለም ግን የሚያውቀው፣ ግን ንስሐ ከገባን ከተመለስን እግዚአብሔር ይቅር ይለናል። ውድ እግዚአብሔር ቤተሰቦች፣ ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለአዳም የገባለትን ቃል ኪዳን ለመፈጸም ተሰደደ ነው። ስለዚህ እናታችን ንጽሕተ ንጹሐን ድንግል ማርያም ሰማይና ምድርን የፈጠረው ኢየሱስ ክርስቶስን በጀርባዋ አዝላ ተሰደደች። አዎ፣ እያለቀሰች እንባዋ በፊቱ ላይ እየወረደ እሱም እንደ ሕፃናት ሥጋ እንደ መልበሱ እያለቀሰ በበረሃ ተንከራተተ። እናታችን ንጽሕተ ንጹሐን በበረሃ ተንከራተተች። ከማን ሽሽት? ከአውሬው ሄሮድስ ሽሽት። ውድ እግዚአብሔር ቤተሰቦች፣ ዛሬም ጠላት ዲያብሎስ ብዙ የሚያሳድዳቸው ነፍሳት አሉ። ብዙ ነፍሳት በክፉዎች ላይ እያደረ፣ በክፉዎች ላይ፣ አዎ፣ በክፉዎች ላይ እያደረ ያሳድዳቸዋል። ከሀገራቸው ለቀው የሄዱትን ለእንጀራ ብለው ወንዝ ተሻግረው፣ አዎ፣ እንጀራ የሚፈልጉትን በአሰሪዎቻቸው ላይ እያደረ ያሰቃያቸዋል፣ ያስለቅሳቸዋል፣ ያስርባቸዋል፣ ያስደበድባቸዋል፣ ደሞዛቸውን ያስነጥቃቸዋል። ጠላት ዲያብሎስ ያስለቅሳቸዋል። ዛሬም እኛን ያስለቅሰናል። እርስ በራሳችን እያጣላ፣ እርስ በራሳችን እያማታ፣ እርስ በራሳችን እንድንተማመን እንዳንሆን፣ እንዳንተማመን እያደረገ ያስለቅሰናል። ማን ነው ዛሬ ያላለቀሰ? ያልጸለየ ሰው ያለቅሳል። እምነቱ ያልጠነከረ ሰው ያለቅሳል። ውድ እግዚአብሔር ቤተሰቦች፣ ይህንን ጠላት የምናሸንፈው በጾም፣ በጸሎት፣ በስግደት ነው። ያለበለዚያ ግን ክፉ ነው፣ ክፉ ነው። ጠላት ዲያብሎስ ክፉ ነው። ውድ እግዚአብሔር ቤተሰቦች፣ በአሁኑ ጊዜ የሚያዋጣን ወደ ንስሐ ተመልሰን በጾም፣ በጸሎት፣ በስግደት ነው የምናሸንፈው። ያለበለዛ እሱ ክፉ ነው። ውድ እግዚአብሔር ቤተሰቦች፣ እሱን ማሸነፍ አንችልም፣ አንችልም። ለምን? ሀብታሞችን አይል፣ ድሃዎችን አይል፣ ባለጠጎችን አይል፣ በደካማ ማንነታቸው ይገባባቸዋል። በደካማ ማንነታቸው ይገባባቸዋል። ንጉሡም በስልጣኑ ነው የገባበት። በምኑ? በስልጣኑ ነው የገባበት። ድሃዎችን ደግሞ በገንዘብ ገባባቸው። ምን እንዲሰጡ? ልጅ እንዲሰጡ፣ ልጆቻቸውን አሳልፈው እንዲሰጡ። አዎ፣ ዓለም በእንደዚህ አይነቱ መልኩ ብዙዎቻችንን ለማጥመድ መረቧን ዘርግታለች። ስለዚህ ይሄ ከዚህ ከኃጢአት መረብ፣ ከኃጢአት ወጥመድ መውጣት የምንችለው እውነት እላችኋለሁ ወደ ራሳችን ስንመለስና ቀጥተኛውን መንገድ በመመልከት፣ ራሳችንን በመመርመር፣ የትኛው መንገድ ነው ጥሩ መንገድ በማለት እግዚአብሔር የዘረጋልንን መንገድ በማየት ብቻ በንስሐ ተመልሰን እምነታችንን አጥብቀን በመያዝ ገነት መንግሥተ ሰማያትን እንወርሳለን። ያለበለዛ ግን እንዲሁ እንዳለቀስን ወደ መቃብር እንገባለን። እንዲሁ ወጣ ገባ እንዳልን፣ ወጣ ገባ እንዳልን ጠላት ዲያብሎስ አንድ ጊዜ የኃጢአት ጽዋን ካቀመሰህ በኋላ፣ ካቀመሰሽ በኋላ፣ ካቀመሰን በኋላ አስቀምጦልን ይሄዳል። ሌላውን ደግሞ ያልቀመሰውን ለማቅመስ ከዛን በኋላ እኛ እያነሳን የኃጢአትን ጽዋ እንጠጣለን። አያችሁ? ከዛን በኋላ ጽድቅ እየመሰለን ኃጢአትን እንለማመደውና እንደ ቀዝቃዛ ውሃ እንጠጣዋለን። እንደ ቀዝቃዛ ውሃ ንስሐ ግባ እንዴት ልባችን ይደነድናል። ንስሐ ግቢ እንዴት ልባችን ይደነድናል። ንስሐ ግቡ እንዴት እኔ ቄስ አልገደልኩ እንላለን። እንዴ ምን ማለት ነው? ነፍስ አትግደል ነው የተባለ። አትግደል፣ አትስረቅ ተብሏል። ኢትስረቅ ኢትቅትል ተብሏል። እኔ ቄስ አልገደል፣ ቄስ የገደለ ብቻ ነው የንስሐ የሚገባው እናንተ? ስለዚህ እያንዳንዳችን ራሳችንን ማየት መፈተሽ ያስፈልጋል። ሁሌ ሰይጣን እንደ ፈረስ እየጋለበን ወደ መቃብር መግባት አለብን እንዴ? ወደ መቃብር መግባት አለብን የለብንም? ወደ እግዚአብሔር ቤተሰቦች መመለስ ያስፈልጋል። ወደ ራስ ማየት ያስፈልጋል። መቼ እንደምንሞት አናውቀውም። መቼ እንደምንጠራም አናውቀውም። አዎ፣ ዛሬ ማታ እንሞት፣ ነገ ማታ፣ ነገ እንሞት አናውቀውም። ስለዚህ ሌባ በስንት ሰዓት እንደሚመጣ አታውቁምና ቤታችሁን ነቅታችሁ ጠብቁ። ሌባ የተባለ ሞት መቼ እንደሚመጣ አታውቁምና ንስሐ ገብታችሁ ጠብቁ ማለት ነው። እናንተ ንስሐ ገብታችሁ ተዘጋጁ። የእግዚአብሔርን መንግሥት መውረስ ከፈለጋችሁ ራሳችሁን ከኃጢአት ለዩ። ከምን? ራሳችሁን ከኃጢአት ለዩ። ስለዚህ እግዚአብሔር ለእኔና ለእናንተ ያደረገልንን ውለታ ባለመርሳት፣ የተደረገልን ውለታ በማስታወስ፣ እሱ ለእኛ እንደተሰደደ፣ ድንግል ማርያም ከልጇ ከወዳጇ ጋር እንደተሰደደች አምነን ተረድተን ስደቷ ስደቴ ነው፣ ስደቱ ስደቴ ነው፣ ለእኔ ነው የተሰደደው። ይህን ስደት ስለማልችለው ተሰደደልኝ፣ እኔ ደግሞ በኃጢአት መሰደድ የለብኝም ብለን ወደ ራሳችን መመለስ ያስፈልጋል። እናታችን ንጽሕተ ንጹሐን ድንግል ማርያም የተራበችውን ረሃብ፣ የተጠማችውን ጥም እያሰብን ድንግል ሆይ ልጅሽን አዎ ታቅፈሽ ተንከራተሽ አዘክሪ ድንግል ረሃበ ወጽምአ ይላል። ድንግል ሆይ የተራብሽውን ረሃብ የተጠማሽውን ጥም አዘክሪ፣ ለምኝን፣ አስታርቂን እያልን እመቤታችን ድንግል ማርያምን እናመሰግናታለን፣ እናወድሳታለን። ከልጇ ከወዳጇ እንድታማልደን ማለት ነው። ውድ እግዚአብሔር ቤተሰቦች፣ ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከንጽሕተ ንጹሐን ከድንግል ማርያም ጋር እንዲሁ እነሆ ከቅዱስ ዮሴፍና ከቅድስት ሰሎሜ ጋር ወደ ግብፅ ተሰዷል። እሱንም እናስባለን። ጽጌ እያል፣ ጽጌ ማለት አበባ ማለት ነው። ጽጌ ከአበባ ፍሬ ይወጣል። ጽጌ እመቤታችን ነች። ከአበባ ፍሬ እንደሚገኝ አበባ ድንግል ማርያም ፀሐየ ጽድቅ፣ እውነተኛውን ፀሐይ፣ እውነተኛውን ፍሬ ኢየሱስ ክርስቶስን አስገኝታልናለች። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወትን ይወርሳል ያለው ጌታችን አምላካችን ከእናቱ አበባ ከተባለችው ከድንግል ማርያም፣ ጽጌ ከተባለችው ከድንግል የወጣልን ወይንም የመጣልን ፍሬ ኢየሱስ ክርስቶስ ነው ማለት ነው። እመቤታችን በጽጌ ትመሰላለች፣ ክርስቶስ ደግሞ በፍሬ ይመሰላል። ጽጌ የሚለው ትርጉም አበባ ማለት ሲሆን አበባ የእመቤታችን የድንግል ምሳሌ ነው። ፍሬ ደግሞ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነውና ሄሮድስ ሕፃኑን ሊገለው ይፈልገዋልና ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ። እኔና እናንተም ነፍሳችንን ዲያብሎስ ይፈልጋታልና ከኃጢአት ወደ ጽድቅ ወደ ንስሐ እንድንሄድ ወደ ንስሐ እንድንመለስ የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካም ፈቃድ ይሁንልን። ያስተማረን የገሰጸን የመከረን ልዑል አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ይቆየን።